አዎ፣ እሱ ጋር ያመኛል። አድሃኖም ምትኩ። አባቴ ኃይለኛ ነው። እናቴ ስታናድደው በር ዘግቶ በቀበቶ ነበር የሚገርፋት። እንፈራዋለን፣ ይጮህብናል። ዝም የሚል ነበር። ሲስቅ እንኳን አይቼው አላቅም። እናቴ በጣም ታሳዝነኝ ነበር። እኔን እንኳን እንደሚወደኝ ለማሳየት ቃል ሳያወጣ ጸጉሬን ነበር የሚያሻሸው። በቃ ይቺ የፍቅሩ ማሳያ አጽናፍ ነበረች። ከቁጣ በስተቀር ገርፎኝ አያውቅም። ግን እናቴ ሳበሳጫት ለአባትሽ ነው የምናገረው ስትለኝ ሽንቴ እስኪያመልጠኝ ነበር የምደነግጠው። ብርገጋዬን ስለምታቅ በቀላሉ በአባቴ አታስፈራራኝም። አንድ ቀን ለሥራ ክፍለ ሀገር በሄደ በአራተኛው ቀን መኪና ተገልብጦ የአባቴ በድን በሳጥን ተጀቡኖ መጣ። ሐዘን ሆነ። እናቴ በጣም ስታዝን ገረመኝ። ይመታት ይቆጣት ትፈራው አልነበር እንዴ? ለምንድን ነው እንዲህ የምታዝነው አልኩ። ጊዜ ሄደ። እናቴ ኑሮ በጣም ከበዳት። አበራ የሚባል ሴት ወሲብ ብቻ የምትመስለው ዱር እያገባች ኑሮ ቀለል አለን። አበራ ቸር ነው፣ ገንዘብ አይሰስትም። ነገር ግን ባዳው መሆኔን እይታው ይነግረኛል። እናቴ ከሌለች ይጎነታትለኛል፣ ይተሻሸኛል፣ ወደ ራሱ ይስበኛል። እናቴ ተሳቀቀች። እኔም ቤታችን እናቴ ከሌለች ያለመደችኝ ተናካሽ ውሻ ያለበት ግቢ ነው የሚመስለኝ። ከአቅሜ በላይ ሲሆን የጭቅጭቃቸው ምክንያት ስሆን ትምህርቴን አቋርጬ መስተንግዶ ገባሁ። ትንጥዬ ቤትም ተከራይቼ ወጣሁ። ለካ ሁሉም አበራ ነው። ትንሽ ያወራኸው ፈገግ ያልክለት ወንድ ሁላ እራት ልጋብዝሽ፣ ሌላ ቦታ እንገናኝ፣ እንቀምቅም፣ ልሳምሽ፣ እንዋሰብ፣ እንመቻች፣ ወሬው ከዚህ አይዘልም። የወንዶች መስገብገብ ይመስለኛል ወሲብን ወንድ ብቻውን የተለየ ደስታ የሚያገኝበት ያስመሰለው። ከ customer ኦቼ ቃል አብ ደስ ይላል። ረጋ ያለ ትንሽ ፈገግታ ከትንሽ tip ጋር የሚሰጥ ነው። በጣም ከብዙ ጊዜ በኋላ ተግባባን። መደዋወል፣ መገናኘት አበዛን። በአባቴ ፍርሃትና ባበራ ሴሰኝነት፣ በ customer ኦቼ ሴት አውልነት ተጽዕኖ አንድ ወንድ አለ ማለት ጀመርኩ። ትንሿ ቤቴ ይመጣል። ተስፋ፣ ገንዘብ፣ ክብር፣ ፍቅር ትርጉም ሰጠኝ። ወደድኩት። ያቺ የወንድ ገላ የሚሸክካት ትምኒት ተቀየረች። ገላዬ ከገላው ሲነካካ ሰውነቴ ይለዋወጣል፣ ይቅበዘበዛል። እቅፍቅፍ አደርገዋለሁ። ጉያው ውስጥ እገባለሁ። አንገቴን ሲስመኝ ደስታ መላ አካሌ ላይ ሲርመሰመስ ይሰማኛል። አብረን ስንተኛም ሐሴት ሲያጥለቀልቀኝ ከጸጉሬ እስከ ጥፍሬ እርካታ ይመዘምዘኛል። ቃል አብን ወደድኩት። እንደዚህ ከሆነን 5 ወር ከ7 ቀን በኋላ ቃል አብ ድንገት ጠፋብኝ። ፈለግኩት፣ የለም። በሕልሜ አየሁት፣ ቃዠው፣ ለፈለፍኩ። በዓይነ ሥጋ ዳግም ማግኘት ግን አልተቻለኝም። እጦት፣ ናፍቆት፣ ፍቅር፣ ስጋት ተባብረው ከደቆሱኝ ከትንሽ ዕለታት በኋላ አንድ ጓደኛው ሚስቱና ልጁ ጋር አሜሪካ መሄዱን በማያጠራጥር መልኩ ነገረኝ። ማርያም ደጅ ሄድኩኝና ለምን አልኳት። እንዴት አንቺ ያለሽልኝ ከክፉ ነገር አልጋረድሽኝም? እንዴት አላጋለጥሽውም? ነገሩ እንደሆነብኝ ቢሆንበት የዘራውን ቢያጭድ እሱ ይጎዳል እንጂ እኔ ስብራቴ አይድን። ምን ነው ማርያም፣ ምን ነው፣ ምን ነው ብርሃኔ፣ ከስንት አፈጮሌ ከስንት መደለያ ቁስ አስመልጠሽኝ ምን ነው ዛሬ ተውሽኝ? ምን ነው ማርያሜ? እንዴት አንቺ እያለሽ ያመንኩት ራሴን የሰጠሁት ሲያጠፋኝ ዝም አልሽኝ እያልኩ አነባሁ። አዘንኩ፣ ተደበትኩ። አሁንም ጠባሳው ልቤ ውስጥ ተሰንዷል። አፈጮሌ ወንድ ጠላው። በሰዎች ጥሩ ነው የሚባል ትሁት፣ ደግ፣ አዝንልሻለሁ ባይ አስጠላኝ። ከብዙ ዓመታት የብቸኝነት ሕይወት በኋላ ክንፈን አወቅኩት። ነገረ ስራው ከሰው አይገጥምም። ከክንፈ ጋር የጋራ ነገር ኖረን መሰለኝ ደስ አለኝ። ለማንም ግድ የለውም፣ ለማንም ምንም የልብ ወዳጅ አለኝ ሲል ሰምቼ አላቅም። ሕይወቱ ውስብስብ ያለ ነው፣ ያሳዝነኛል። የማንንም attention ለመሳብ አይሞክርም። ስራ ቦታም መኖሪያ ቦታውም መዋጮ፣ ድጋፍ፣ እርዳታ ደፍሮ የሚጠይቀ የለም። ከጠየቁት ደረቅ ብሎ አላዋጣም ነው የሚለው። ያሳቅቀኛል። የሰው ልጅ የማስመሰሉን ጭንብል ሲያወልቅ ክንፈን ነው የሚመስለኝ። አይሸነግልም። የሚሆነውና የሚያወራው ተመሳሳይ ነው።
ከማንም ጋር ስለማይቀራረብ አይተወኝም፣ አይወሰልትብኝም ስሜት ምቾት ሰጠኝ። በሂደት የፍቅር ግንኙነት ጀመረን። ወሲባዊ ግንኙነታችን ግን ጤናማ ሊሆን አልቻለም። ክንፈ ካልተማታ አይተኛም። ክንፈ ብዙ ነገሩ የተሸሸገ ነው። አልጋው ጎን የተቀመጠው የመጽሐፍ መደርደሪያ ውስጥ የተወሸቁ ጥራዞች በሙሉ ስለላ፣ በቀልና ሴራ የተሞላበት መሆኑ አልጎረበጠኝም። ለየት ማለቱ፣ ውስብስብነቱ ሳበኝ። ግራ አጋቢነቱ ልጨብጠው አለመቻሌ ትኩረት ከጊዜና ፍቅር ጋር እንድሰጠው አደረገኝ። ክንፈ ሁሉ ነገሩ እንግዳ ነው። ፊቱ ሲጨፈግግ ድምፄን አለስልሼ ምን ደብሮሃል እንዴ ስለው "How do you know?" ይላል። የሆነ ጎረምሳ ሸሚዙን ከአንገቱ ጋር አጣብቆ የያዘው ይመስል የጨፈገገ ፊቱን ይበልጥ አጨፍግጎት እኮ ነው ያው። እንዲህ አይነት ሰው ለማጽናናትም ለማበረታታትም አይመችም። ይገርመኛል። ሌላ ሰው ስለማይቀርብ፣ ስሜቱን ለሰዎች መናገር ስለማይሆንለት፣ አሞት እንኳን እያቃሰተ አመመኝ የሚል ስላልሆነ ያሳዝነኛል። በዙሪያ ያለነውን ሰዎች የፊት ገጽታ እንደዋዛ አይመለከትም፣ ይተነትነዋል። እይታው ደግሞ ያስደምማል። በዙሪያው ያለነው ራሳችን አስተውለነው የማናቀውን እንቅስቃሴ ሳይቀር ያስተውላል። ስራ ላይ ቀልድ አያውቅም። ምንም እንደዋዛ የሚቆጥረው ነገር የለም። ጥንቁቅ ነው። አመንኩበት የሚለው ለማንም በቀላሉ አያጋራም። 10 ጊዜ ግራ ቅንድቡን በሌባ ጣቱ እብስ ማድረግ ለምዶበታል። የበለጠ በቀረብኩት ቁጥር የበለጠ ስጉነቱ ታወቀኝ። በዙሪያችን ያሉትን ሰዎች እንከን ያሳየኛል። እኔ ደግሞ አይ አይመስለኝም እለዋለሁ። በሌላ ቀን በዙሪያዬ ያሉትን ሰዎች እንከን በነገረኝ መሰረት ማስተዋል ሲጀምር ትክክለኛነቱ ያስደምመኛል። ነገር ግን በተጣላን ቁጥር ጥጋችን ላይ ይንደረደራል። ጥሩ ትናንት የነበረው አይመስለኝም። ቢሆንስ ግን መጥፎ ትናንቱን እንዴት ፍቅራችን አልሸረሸረውም እያልኩ አስባለሁ። እኔ ተጣልተን እንኳን በሰላሙ ጊዜ እንደምጠራው ነው የምጠራው። ለሱ ያለ ፍቅር ይሉኝታ ቢስ እንዳያደርገኝ ይከለክለኛል። ተጣልተን መልእክት በስልኩ ስልክለት እንኳን መልእክቴ ድርቅ እንዳይል እጠነቀቃለሁ። ፍቅራችን ለምናፈቅራቸው እንድንጠነቀቅ ካላደረገን ፍቅራችን የእውነት ላለመሆኑ ምስክር ነው። ክንፈ እብድ ብቻ ነው የሚወደው፣ ለእብድ ብቻ ነው የሚያዝነው። እውነት ያለው እብድ ጋር ብቻ ይመስለዋል። ለእብድ ጥብቅና እንዲቆም ሹመት ያለው እስኪመስል ይቆረቆራል። አፈጣጠሩ ሁሉ ነገሩ ከሰው አይገጥምም። ይሄ ባለጌ ሕዝብ እብድ የሚለውን ስሜት አልባ ይመስለዋል። ይሄ ሲቸር እያጨበጨበ እየሰገደ ቸር ነኝ ባይ ፉከራ ሳያሳይ መስጠት የማይወድ ሕዝብ አእምሮ ለታመመ መስጠት አያረከውም። ይሄ ማይረባ ሕዝብ ሆድ በሚያባባ ቃል መሞቴ ነው፣ ተሰቃየሁ፣ ምን ይሻለኛል አኳኋን ምልክት ካላየ ስለማይቸር ለነሱ የሚሰጥ አንድም የለም ይላል። ቁም ነገር እያወራን እብድ ካየ ቀልቡ ይነጠቃል። ልስልስ ብሎ የሚያወራው ስለ አበደ ሰው ሲያወራ ብቻ ነው። አንዲት ቀን ማታ እየጠጣን እኔ የምልህ ክንፈ፣ አቤት። ነገርና ተቆርቋሪነትህ እኮ አብደህ የምታቅ ነው የምትመስለው አልኩት። ፊቱ ተቀያየረ። በክፉ አይቶኝ ያወራል ስል ዝም ብሎ ፊቱ የነበረውን አልኮል ጨለጠው። የዚያ ምሽት ከወትሮ በተለየ እየቀጠቀጠ ማታ ተኛኝ። በእርግጥ ሳይመታኝ ፍቅር የሰራንበትን ቀን አላስታውሰውም። ሳለቅስ ነፍሱ በሐሴት ሲሞላ ምንም እንደማልመስለው እየመሰለ ደስ ሲለው ይታወቅበታል። ድል አድራጊነት ውስጡ የሚንቦለቦል ይመስለኛል። ተናደድኩኝ ብሎ እየደበደበ ሲተኛኝ ፊቱ ላይ የሚታየው ድል አድራጊነትና ደስታ ምንም ላይ ምንም ሲያገኝ አይቼበት አላቅም። በሂደት ቀስ እያለ ባሻው መንገድ አበጃጀኝ። በሂደት ዱላ የተቀላቀለበት ወሲብ ለመድኩ። ልምድ ደግሞ ሱስ ነው። ሱስ ደግሞ ባርነት። እሆናለሁ ብዬ አስቤ የማላቀው የህይወት መንገድ ላይ ነኝ። ሰው በእድሜ ብዛት ማስተዋል ከቻለ የሚማረው ነገር አለመፍረድን ነው። አስተዳደጌ የተመረዘ ነው ሲለኝ ከማዘን ውጭ መመረዙን ላየው አልፈቀድኩም። ለማህበረሰቤ ያለ ቦታ የተበላሸ ነው ሲለኝ ራሴን የማህበረሰቡ አካል አድርጌ አልቆጠርኩትም። ወሲብ ላይ የሚያደርገው ጀብደኛ ዱላ ከጥላቻ እንጂ ከፍቅር እንዳልተወለደ መገመት ነበረብኝ። ዝም ያለ ስፍራ መውደዱ ከዚህ ህዝብ ጋር ላለመጋፋት እንደሆነ አልገመትኩም። ምድር ላይ ከተሰሩ ደግነት ብቸኛው ነገር የልባችን እውነት ግንባራችንና አንደበታችን ላይ አለመታየቱ እንጂ እኔ ነበርኩ እንደ መቅደላዊት ማርያም ይወገር ይወገር የሚለው ይሄ መንጋ የሚወግረኝ። ጥላቻዬ ግንባሬ ላይ ቢነበብ የሚቀርበኝ አልነበረም። ጥላቻዬ አቅም ሲያገኝ ከሚያዘንበው በቀል ማን ይተርፋል? ጥላቻዬንስ ማን ችሎ ያለዝበዋል? ምቹ ጊዜ ነው የምጠብቀው። በእናቴ ሞት ምክንያት የቀዠበው አባቴን፣ ካለ እናት ያሳደገችኝን አባቴን ኮቴ እየተከተሉ ናላውን ያዞሩትን የሰፈሩ ነዋሪዎችን አቂሜባቸዋለሁ። በልጅነቴ አባቴ የሚደበቅበት ሲያጣ ተመልክቼዋለሁ። ሳድግ እንደማስጥለው እየተኮለታተፍኩ ቃል ገብቼለታለሁ። እብድ የሚከፋው አይመስላቸውም። እብድ 24 ሰዓት ሙሉ የሚቀዥብ ይመስላችኋል። ምን በድሏቸው ነው እንዲህ እግር በእግር እየተከታተሉ የሚያበሽኩት እያልኩ በልጅነቴ መልሱን ፍለጋ አስሻለሁ። በዓይኔ አባቴን የሚቆጣለት ፈልጌ አጥቻለሁ። ውለታ ለማይከፍሉ ጥብቅና የሚቆም ጻዲቅ አላገኘሁም። ሲናደድ፣ ሲሳደብ፣ ሲጮህ ካጠገቡ ራቅ ብለው በሁኔታው ይዝናናሉ። በሰው እንባ የሚስቁት ጤነኛ ተብለው አባቴ እንዴት እብድ ተባለ? ስምምነት ብቻ እንዴት ሚዛን ደፋ? ጓደኛ ስለሌለው ይሆን? መንገድ ላይ ከሚተነኩሱት እንዳድነው ይሆን? ስለሚወደኝ ይሆን? ብቻ ካጠገቤ አይለየኝም። ያወራኛል፣ ስለ እናቴ ይነግረኛል። እንዴት እንደተገናኙ፣ እንደናፈቀችው፣ ይገዛላት የነበረውን ውድ የስጦታ አይነት ይተርክልኛል። ለእናቴ ያለውን ፍቅር፣ ህልሙን የሚያጫውተኝን ሁሉ ብናገር ማን ያምነኛል? ከጓደኞቼ ጋር ጨዋታ ላይ ስንጣላ የእብድ ልጅ ብለው ሰድበውኝ ሶስት ልጅ ከፈነከትኩ በኋላ ድሮስ የእብድ ልጅ ብለው ቤተሰቦቻቸው ከኔ ጋር እንዳይጫወቱ ከለከሏቸው። ሁሉም ፊት ነሱኝ። የበዳይን ምክንያት ሳንጠይቅ በደልን ከምንጩ ማድረቅ እንዴት ይቻላል? ሂደቱን ሳንመረምር በውጤቱ ብቻ እንዴት እንዳኛለን? በቃ አባቴን ጓደኛ ያደረኩት ህመሙን መገፋቱን እያየሁ አደግኩ። አድጌ ጎረቤቶቻችንን፣ የሰፈራችንን ሰዎች፣ የከተማችንን ሰዎች እንዴት እንደምበቀላቸው እያቀድኩ ደረቴ ሰፋ። በአባቴ የቀለዱትን ሰዎች እንዴት እንደምቀልድባቸው ሳውጠነጥን ጉንጮቼን ጺም ወረራቸው። አባቴን ከለካፊዎች ልከላከልለት ትንሽ ዓመት ሲቀረኝ ሞተብኝ። ስልጣን ገንዘብ ለማግኘት የምጓጓው ያቄምኩባቸውን በግላጭ ለማግኘት ነው። ክፉ ባለስልጣን፣ ግፈኛ ሀብታም የሆነ ሰው ሲያጋጥመኝ አባቱን ወይ እናቱን አሳብደውበት እየተበቀላቸው ይመስለኛል። ሊበቀላቸው ስለተቻለው ደግሞ እቀናበታለሁ። ሁሉም የሚቀናበት ነገር የተድቦለቦለው በልጅነቱ በተዋቀረው ህልሙ መነሻነት ነው። የቀን ጉዳይ ነው። በጅምላ አገኛቸዋለሁ። ስሜት አልባ ነው ይሉኛል። ደግሞ ስሜቴን ገለው የተሰባሰበ መንጋ ሳይ የሚያለቅስ አባቴን የሚታየኝ። ትምህርቴን ጠንክሬ የተማርኩት ብቻዬን ለመቆም ነው። ከማንም እርዳታ ላለመቀበል ጥገኝነትን ፈርቼ ነው የበረታሁት። ለማ የጥላቻውንና አቋሙን ማንጸባረቅ የሚቻለው ስለማይመስለኝ ለዚያ ነው ጠንክሬ የተማርኩት። ሳያዩ የበደሉኝን እያየሁ እየሳኩ የምቀጣበት ጊዜ ሩቅ አይደለም። ማነ ሲሉኝ መስታወት እላቸዋለሁ። ክፉ ነህ ሲሉኝ ክፉነቴ የራሳቸው ክፋት ነጸብራቅ እንደሆነ እነግራቸዋለሁ። መስታወት መች ዋሽቶ ያውቃል? ኮምጫምባው የዘመነ ደርግ አለቃ ገብረሃና ይሉታል። ደረጀ ደስታ እንዲህ ጽፎታል። በአንድ አጋጣሚ ስለ ቆምጫምባው ያልሰማ ሰው መቼም አይገኝም። እኒህ የጎጃም ክፍለ ሀገር የአንድ ወረዳ ገዢ የነበሩ ስመገናና ሰው አሁን በቀይ ሽብር ወንጀል ተከሰው በስር ላይ ይገኛሉ ይላል ያኔ እንደጻፈው። እነሆ ስለ ቆምጫምባው ጥቂት እናውጋ። ቆምጬ አስተዳዳሪ ሳሉ የአንበሳ ስዕል አሰርተው ከግርጌው ጎጃም አንበሳ ነው የሚል ጽሑፍ አሰፈሩበት። ሕዝቡም በዚህ ተደስቶ ሲኖር ሳለ ገበሬው ግብር በጊዜ አላስገባም ብሎ አስቸገራቸው። ይህን የቆምጬ ገበሬውን ሰብስበው አሁን ይህን አንበሳ ላም ላድርገው በማለት ግዳጁን እንዲወጣ አደረጉት ይባላል። አሁን በቆምጬ ስም የሚነገሩ በርካታ ቀልዶች አሉ። ያለማጋነን ቆምጬ የዘመነ ደርግ አለቃ ገብረሃና ነበሩ። እርሳቸው ግን ይህን ክብር በመቀዳጀታቸው ደስተኛ አይደሉ። ብቻ የትም ቦታ በሚሄድበት ጊዜ ሰዎች ይጠቋቆሙብኛል። በብዛት ዞረው ያዩኛል። እኔ ሰዎቹን አላቃቸውም። አሁን በሀያ ሰሞን እንኳን አዲስ አበባ ሄጄ ነበር። ቅድም እንዳልኩ ልጄን ጠይቄ ነው የመጣሁትኝ። እዚያ አንድ ለቅሶ ነበር። እዚያው ነው ደርሼ የመጣሁትኝ።
እና ታዲያ ያው እዚያ ያው እዚያ ይሉኛል። እንዴ እኔ አልሰረኩ፣ አልቀጠፍኩ፣ እኔ ከሰው የተለየ ስራ አልሰራው እና ይሄ ሁሉ እኮ ሰው ያወጣልኝ ስም ነው ይላሉ። ስለ ቆምጬ ሲነሳ አያሌ ቀልዶች ትዝ ይሉኛል። እኒያ በቆምጬ አምባው ስም የሚነገሩትን ቀልዶችና የግለሰቡን ሕይወት በተመለከተ ቃለ ምልልስ አዋህጄ እንዲህ አቅርቤዋለሁ። ትክክለኛ ስሞ ማን ይባላል? ቆምጬ አባው ይልማ፣ እንደዚያ ነው መባለው። የሕይወት ታሪኮም ባጭሩ ይንገሩኝ። በ1933 ጎዛምን ወረዳ ውስጥ ማያ አንገታም ቀበሌ ነው የተወለድኩት። ከዚያ ለትምህርት እንደደረስኩኝ እናትና አባቴ ቤተ ኢየሱስ የተባለ ትምህርት ቤት አስገቡኝ። ከዚያም ዳዊትና ድጓ ጾመ ድጓ ወጥቼ ደብረ ኤልያስ ቅኔ ትምህርት ቤት ገባሁኝ። እዚያ እንደገባው በሽታ ገባ። አባቴ ከዚያ አውጥቶ አገሬ መልሶ ወሰደኝ። አያይ በሽታው ይበርዳል መልሰህ እዚያው ጨምረኝ ብለው አባቴ እምቢ አለኝ። ከዚያ እዚያው ደብረ ኤልያስ ትምህርት ቤት ገባሁና የስድስተኛ ክፍል ትምህርቴን አጠናቀቅኩ። ከዚያም በነበረው ባህል መሰረት በልጅነቴ ጋብቻ መሰረትኩ። አሁን የ10 ልጆች አባት ነኝ። ከዚያ የእናቴ አባቴን ከብቶች ገንድ የሚባል በሽታ ገብቶ ስለፈጃቸው በ1958 ወህኒ ፖሊስ በወታደርነት ተቀጠርኩኝ። የአስር አለቅነት ማዕረጌን እንደያዝኩ በ1971 የወረዳ አስተዳዳሪ ሆኜ ተሾምኩ። እስከ ስድስተኛ ክፍል ብቻ ነው የተማሩት። በወረዳ አስተዳዳሪነት ከቢሁኝ ደብረ ወርቅ እንደተዛወርኩኝ ከሰባተኛ እስከ ዘጠነኛ ክፍል ትምህርቴን ፈጽሜ በተልእኮ የ12ኛ ክፍል ትምህርቴን አጠናቅቄያለሁ። የት የት ቦታዎች ሰርተዋል? ቢሆን እነሴ፣ እናርጅ እናውጋ፣ አቸፈር፣ ማቻከል ወረዳዎች በወረዳ አስተዳዳሪነት ሰርቻለሁ። የሰሯቸው ምን ምንድን ናቸው? እንግዲህ እኔ በተዘዋወርኩበት ወረዳ ሁሉ ትምህርት ቤቶች፣ የጤና ማህበራዊ መገልገያዎች፣ መንገዶች፣ ንጹህ የመጠጥ ውሃ ያልሰራሁበትና ያልመሰረትኩበት የለም። በተለያዩ ወረዳዎች ከ20 በላይ የሚሆኑ ትምህርት ቤቶች፣ ከ10 ያላነሱ ክሊኒኮች፣ አንድ የጤና ጣቢያ ሰርቻለሁ። የተለያዩ የስፖርት ማዘውተሪያ ስራዎችንም ሰርቻለሁ። በዚህ መስክ ለምሳሌ በሞጣ ዙሪያ አንድ ከፍተኛ የስፖርት ሜዳ አዘጋጅቼ በ1977 የኢትዮጵያ ትቅደም ዋንጫ ውድድር እንዲደረግበት አድርጌያለሁ። ከዚህ በተጨማሪ በተለያዩ ብሔራዊ ዘመቻዎች ማለትም በመሰረተ ትምህርት ዘመቻ፣ በተለያዩ የጤና ነክ ዘመቻዎች፣ በክትባትና በመሳሰሉት ህዝቡን በማንቀሳቀስ ከዓለም አቀፍ ድርጅቶች ሳይቀር ሽልማትና እርዳታ አግኝተናል። በእነዚህ ዘመቻዎችም ሆነ ግብር በማሰባሰብ ሂደት የተስተካከለኝ አልነበረም። አንደኛ ነው ሁልጊዜ የማወጣው። ሬዲዮና ጋዜጣም ይጠቀማሉ የሚባለውስ? እንዴ እሱማ ዋናው ነው እንጂ የኔ ዋናው ማበረታቻ እሱ ነው። በቀጥታ የተሰራውን ስራ ወስጄ በራዲዮና በጋዜጣ አስነግርለታለሁ። ያንን ጋዜጣ ደግሞ ባህር ዳር ወይም ደብረ ማርቆስ በመውጣት ቶሎ አምጥቼ ይኸው እንዲህ ያለ ስራ ብትሰሩ ስማችሁ በጋዜጣ ወጣ፣ ያንን ጋዜጣ ወስጄ ቢሮአቸው ላይ እለጥፈዋለሁ። ያኔ የገሌ ስም በሬዲዮ ተጠርቶ በጋዜጣ ወጥቶ የኔ ቀበሌ ሊቀር ነው ወይ እያለ የሚቆጭ ይበዛል። እንዲያውም የኛ ለምን አይነገርም ባዩ እየበዛ ስለመጣ የሰራኸውን አይቼ ትክክለኛ ሆኖ ካገኘሁት ይተላለፍልሃል እምላቸው ብዙ ነበሩ። የእርስዎስ ስም ብዙ ጊዜ በራዲዮ ይተላለፋል? አዎ፣ እንዲያውም ማስታወቂያ ሚኒስትር የቆምጬ አባው ነው። ሁልጊዜ የሚናገረው የእሱ ነው። እሱ ገዝቷችኋል። ጋዜጠኞች ሲሄዱ ይጋብዛችኋል፣ ቢራ ያጠጣችኋል፣ መስተንግዶ ከባድ ነው እያሉ ይሰድቧችኋል። ይህን ግን የሚያወሩብኝ እንደኔ መስራት የተሳናቸው ሁሉ ናቸው። ታዲያ እነሱም የት አለ ስራ የሰራችሁትን አሳዩትና እናስተላልፍላችሁ ሲሏቸው ምንም የለም። ራዲዮ ሲሉ ትዝ አለኝ። ይሄስ ምንድነው? አንድ ቀን እርሶ አውቶቡስ ውስጥ ሆነው ወደ ክፍለ ሀገር በመጓዝ ላይ ሳሉ እንዳጋጣሚ የዜና ሰዓት ነበርና ዜና ሲወራ የእርሶ ስም በመጠራቱ ሹፌሩን አቁም አቁም በማለት ወደ መንገደኞቹ በመዞር ስሙ ቆምጫባው ማለት እኔ ነኝ ብለዋል። ይሄ እኮ ሐሰት ነው፣ ጨርሶ ከአንደበቴ አልወጣም። ለማንኛውም ጥያቄው መቅረቡ ደስ ነው ያለኝ። ይሄ ሊወራብኝ የቻለው እንዴት መሰለ? ገና የወረዳ አስተዳዳሪ ሆኜ ቢሆን እንደሄድኩኝ አንድም ወፍጮ በወረዳው አልነበረም እና ደካሞች፣ እርጉዞች፣ ሴት አገልጋይ ከድንጋይ እያፋጩ ፍዳ ያዩ ነበር። ስለዚህ ህዝቡን አስተባበርኩና 15,000 ብር እንዲያዋጣ አድርጌ ወፍጮ ቤት አስተከልኩ እና ያ ወፍጮ ተገዝቶ ስራ ሲጀመር በሞጣ አውራጃ የሚገኘው ወፍጮ ስራ ጀመረ ተብሎ በሬዲዮ ተነገረ እና በስራና በልማት የቀደምኳቸው ወረዳ አስተዳዳሪዎች ያንን አስወሩብኝ። ሌላም ተወርቶብኛል። ያኔ ኢምፔሪያሊዝም የሚባል ነገር ነበርና አንዱ ተነስቶ ክፍል ውስጥ ሲያወራ ብዙ አገሮች ከቅኝ አገዛዝ ነጻ በመውጣታቸው ኢምፔሪያሊዝም እርቃኑን ቀርቷል ብሎ አለ እና ቆምጫባው ብድግ ብሎ ቁጭ በል አንተ ውሸታ፣ ኢምፔሪያሊዝም እርቃኑን ሲሆን ሽንት ቤት ነው ወይ ቆሞ ያየኸው? የት አባክ ያየኸውን ነው የምታወራው? አሉ እየተባለም ይወራብኛል። እኔ ግን አላልኩም። በተረፈ በፖለቲካ ትምህርት ቤት ውስጥ ትዝ የሚለኝ አንድ ጊዜ ተከስሼ ነበር። ትምህርት ቤቱ አካባቢ የሆነ ቡድን የልማት አስተባባሪ አድርገው ነበር እና እኔ ልማትና ስራ የለመድኩ ስለሆነ ካድሬዎቹ ሌዘራቸውን ወርቃቸውን አድርገው ሲንጎራደዱ እኔ ቱታ ለብሼ ሰራ ነበር እና ውሃ እጠልፋለሁ፣ ድንጋይ እፈነቅላለሁ፣ ምን እላለሁ እና በአንድ ጊዜ 3 ሜዳ ቆፍሬ ጨረስኩ። ይህንን ያዩ ካድሬዎች ኡኡ ብለው ከሰሱኝ። ገበሬውን አምጥታችሁብን በቁፋሮ ፈጀን ብለው አመለከቱብኝ። አንሰራም ብለው አመጹ እና እኔም አልሰራም ካሉ ይቅር እንጂ የምን ክስ የምን ጣጣ ነው ብዬ ተከራከርኩ። ኋላ ከሰራችሁ ስሩ ተብለው በእነሱ ተፈረደ። እንግዲህ የማስታውሰውን ይህንን ነው። ከቀድሞ ባለስልጣናት ጋር የነበረውትስ ግንኙነት እንዴት ነበር? ከፕሬዝዳንት መንግስቱ ኃይለማርያም ጋር ተዋወቃሉ? ከፕሬዝዳንቱ ጋር የሚያገናኘን ነገር የለም። እኔ አግኝቻቸው አላቅም። ግን እኔ ያልተናገርኩትን ነገር እየተናገሩ ብዙ ነገር ተወርቷል እና እኔም እሰጋ ነበር። ግን የደረሰብኝ ነገር የለም። ለምሳሌ አንድ ጊዜ ምን አሉ፣ በአንድ ወቅት ሊቢያና ቻድ ተጣልተው ነበር እና ያኔ ደግሞ የወቅቱ የአፍሪካ ሊቀመንበር ፕሬዝዳንት መንግስቱ ነበሩ እና ካሳዬ አራጋው ኮምጨን ጠርተውት፣ ኮምጬ አንተ እኮ ጎበዝ ነህ እና በአንተ አስተያየት የሊቢያና የቻድ ግጭት ምን ይመስልሃል ብለው ጠየቁት። እና ኮምጨም እንዴ እኔ ምን ትጠይቁኛላችሁ? ሊቀመንበር መንግስቱ ያልቻሉትን ሄጄ ላስታርቅላችሁ ነው አለ ብለው አስወሩብኝ። እና በሌላ በኩል ደግሞ እኔ ከባለስልጣናት ጋር ግንኙነት የለኝም። እንዲያውም ያን ያህል ስደክም ለአውራጃ አስተዳዳሪነት ስሾም ስሜን በፍሉድ አጥፍተው ሌላ ሰው ሾመውበታል። ሌባስ አይወዱም የሚባለው ሌባ አልወድም። አንደዚህ ቢሆን ወረዳ እያለሁ ሌባ በጣም በዛብኝ። ይሰርቃሉ የተባሉትን ሁሉ ጠራሁና ጠመንጃ እያሸከምኩ ሾምኳቸው። በሉ እንግዲህ ጠብቁ አልኩና ሁለት ሁለት ካርታ ጥይት ሰጥቷቸው እናንተ ታጠፋላችሁ ተብሎ በሚስጥር ተነግሮኛልና እስቲ አሁን የሚያጠፋውን እናያለን፣ እናንተ ግን ጠብቁ ብዬ አደራ አልኳቸው። ከዚያ ከብት አይሰረቅ ምን አይሰረቅ ሌባ ቀጥ። ታዲያ ቆየት ብሎ አንደዚህ እንደው ልቤ ጠረጠረና ጋበዝኳቸውና አረቂ እየጠጣን አይ የእናንተ ነገር አሁንም ትሰርቃላችሁ አሉ። ምን እየለመንኳቸው መሳሪያ መክፈፍ ማሰሩ አይረባም ያጣላል። ስለዚህ አረባካችሁ አልኳቸው። በዚህ ጊዜ አንዱ ሞቅ ብሎት ነበርና አያያያ ቆምጬ እኛ እኮ አንሰርቅም፣ ብንሰርቅም ከእርሶ አገር አይደለም ከዳሞት ነው አለና አረፈው። እና እኔም አለመተዋቸውን አወቅኩ። እና እንዲያ እያደረኩ ነው ሌባ የሚይዘው። ከማባረር ከማሰር እንዲቀርቡ እያጫወቱ እያጫወቱ መያዝ መክሮ መመለሱን እመርጣለሁ። ደማሙ ብዕረኛ በተሰኘው የመንግስቱ ለማ ግለ ታሪክ ዛሬ በእፍታ እየተጨዋወትን እንቆያለን። እስኪ ስለ መንግስቱ ለማ ትዝታዎቻቸው በእንግሊዝና በኢትዮጵያ ሪቻርድ ፓንክረስት ምን አሉ? በምድረ እንግሊዝ ይሉናል ሪቻርድ ፓንክረስት ስለ መንግስቱ ለማ። ኢትዮጵያ ከፋሺስት ኢጣሊያ መዳፍ በ1933 ነጻ ከወጣች በኋላ ለከፍተኛ ትምህርት ወደ ብሪታንያ ከተጓዙት የመጀመሪያዎቹ ኢትዮጵያውያን ወጣቶች መካከል አንዱ መንግስቱ ለማ ነበር። መንግስቱ ለማን እንደደረሰ የለንደን School of Economics ተማሪ ለመሆን የሚያበቃውን ቅድመ ዝግጅት ለማድረግ ሬጀንት ስትሪት ፖሊቴክኒክ እየተባለ በሚጠራ ትምህርት ቤት ተመዘገበ። እኔም በወቅቱ የትምህርት ቤቱ ተማሪ ስለነበርኩ እዚያው ተዋውቀን ለ40 ዓመታት ያህል የዘለቀው ወዳጅነታችን ተመሰረተ። መንግስቱ ለንደን በነበረባቸው ዓመታት በብዛት ያነብ ነበር። ንባቡ ግን በመምህራኑ በሚታዘዙለት የትምህርት መጽሐፍ textbook ብቻ የሚወሰን ሳይሆን የ political science ና የፈጠራ ስነ ጽሑፍም የሚጨምር ነበር። መንግስቱ በተለይ በክላሲክ ማርክሳዊ ጽሑፎች ንባብ ውስጥ ባያሌው ሰምጦ ነበር። ለምሳሌ ያህል Imperialism: The Highest Stage of Capitalism እና The State and Revolution የተሰኙትን ሁለት መጽሐፎች በጥሞና ሲያጠናቸው እንደነበርና ማስታወሻዎችንም በጥንቃቄ ይይዝ እንደነበር የማስታውሰው ነው። በእርግጥ የመንግስቱ ንባብ በዚህም ብቻ የሚወሰን አልነበረም። የሩሲያን ዋና ዋና የልብ ወለድ ደራሲያንና ጸሐፊያነ ተውኔት ዘመናዊ ሽሬ ሥራዎች በከፍተኛ ፍቅር አብዝቶ ያነብ ነበር። በዚሁ መሰረት የጎጎልን፣ የዶስቶየቭስኪን፣ የቶልስቶይን፣ የቼኮቭን፣ የጎርኪንና የሌሎችንም ሥራዎች ሙጥጥ ያደረጋቸው በአጭር ጊዜ ውስጥ ነው። በእርሱ ዘመን የነበረው የኢትዮጵያ ህብረተሰብ ከጥንቱ የሩሲያ ህብረተሰብ ጋር የሚመሳሰልባቸው ጉዳዮች እንደነበሩ መጽሐፍቱ ቁልጭ አድርገው እንደሚያሳዩ ለመገንዘብ ጊዜ አልወሰደበትም። በሕይወቱ ወደ ኋላ አካባቢ ሶቪየት ኅብረት የጎበኘ ሲሆን በ19ኛው ክፍለ ዘመንና እስከ 20ኛው መባቻ ድረስ የተፈጠረውን የሩሲያ ስነ ጽሑፍ ወደ አማርኛ መተርጎም እጅግ አስፈላጊ ስለመሆኑ አዘውትሮ ሲናገር ሰማው ነበር። ወደ ምዕራቡ ዓለም መለስ ስንል መንግስቱ የጆርጅ በርናርድ ሾውን ተውኔቶች በስሜትና በተመስጦ ማንበብ ያስደስተው ነበር። በተለይ ለሾው ድርሰቶች በሚሰነዝራቸው ማህበራዊ ሂሶች የተነሳ ከፍተኛ ግምት የሚሰጣቸው ሲሆን የጎልስወርዚንና የጄቪ ፕሬስንም ተውኔቶች አጣጥሞና አዘውትሮ ያነብ እንደነበር ትዝ ይለኛል። እንዲያውም የኋላ ኋላ ከፕሪስሊ ስራዎች አንደኛውን ጠያቂ ወደ አማርኛ ተርጉሞታል። መንግስቱ ደጋግሞ ከሚወረውራቸው አስተያየቶች መካከል አንዱ በአዲስ አበባ የሚገኘው የብሪቲሽ ካውንስል የእንግሊዝ ተዋንያንን በየጊዜው ወደ ሀገራችን እያመጣ የሼክስፒርን ስራዎች በተለይም ተደጋግሞ የታየውን የበጋ ሌሊት ራእይን ብቻ እንዲያሳዩ ከማድረግ በተጨማሪ የ19ኛው ክፍለ ዘመን የብሪቲሽ ድራማዎችን በይበልጥ ደግሞ የበርናርድ ሾውን ስራዎች ከኢትዮጵያ ሕዝብ ጋር ለማስተዋወቅ ጥረት ማድረግ ይገባዋል የሚል እንደነበር አስታውሳለሁ። ለንደን ተማሪዎች በነበርን ጊዜ በጣም ያስገርመን የነበረው አንድ ጉዳይ መንግስቱ ስለ ኢትዮጵያ ባህል አስፈላጊነትና ጠቃሚነት የነበረው ግንዛቤ ነው። እንግሊዝ ሀገር መኖር እንደጀመረ ብዙም ሳይቆይ ከእናቴ ከሲልቪያ ፓንክረስት ጋር ተዋወቀና ጥብቅ ወዳጅነት መሰረተ። ከዚያ በኋላ ስለ ኢትዮጵያ ቤተክርስቲያን ትምህርት፣ ትውፊታዊ ስርዓት በስፋት ይነግራቸው ጀመር። በወቅቱ ስለ ጉዳዩ በምዕራብ አገሮች ዘንድ የሚታወቀው በጣም በጥቂቱ ነበር። መንግስቱ በተለይ ራሱ ስለተማረባቸው የቅኔ ትምህርት ቤቶች ብዙ የሚያውቅ በመሆኑ በዚህ ረገድ የነበረው ዕውቀትና information ሰፊ ነበር። እናቴ ታዲያ በየጊዜው ከመንግስቱ የሚያገኙትን መረጃ በሚገባ እየመዘገቡ በማስታወሻ ይይዙ ስለነበር በስተኋላ ላይ Ethiopia: A Cultural History፣ የኢትዮጵያ ባህላዊ ታሪክ የተባለውን መጽሐፋቸውን በ1947 ሲያሳትሙ ስለ ቅኔ ትምህርት ቤቶች ባህሪና አሰራር የሚገልጽ አንድ ሙሉ ምዕራፍ ሰጥተውታል። እንደ እውነቱ ከሆነ ይህ ምዕራፍ የመንግስቱ የመጀመሪያ የታተመ ስራው ነው ሊባል ይችላል። ከዚያን ጊዜ ጀምሮ የኢትዮጵያ ባህል በሚገባ እንዲጠበቅ ለማድረግ ጥረት ማድረግ እንደጀመረ ትዝ ይለኛል። ለምሳሌ ወደ ጎልማሳነት የዕድሜ ክልል ከገባ በኋላ የአለቃ ለማ ኃይሉን ትዝታና ቅኔዎቻቸውን እንዲሁም የመጽሐፍ ቅዱስን የኢትዮጵያ ባህላዊ ትርጓሜ በቴፕ ቀርጾ በማዘጋጀት በመጽሐፍ ቅጽ መጽሐፈ ትዝታ ዘአለቃ ለማ አሳትሞታል። እኔ የኢትዮጵያ ጥናት ተቋም ዳይሬክተር ሆኜም ሳለሁ Queen Collection በሚል ርዕስ በ stencil የምትባዛ አንዲት አነስተኛ እትም ማውጣት ጀምረን ነበር። ሐሳቡን አፍላቂና ጠንሳሽ መንግስቱ ነበር። በዚያች ትንሽ እትም ውስጥ በርካታ ግጥሞችን አትመናል። የመንግስቱ የምድረ እንግሊዝ ቆይታው ያስገኘለት አንድ ሌላ ጠቀሜታ በፈጠራ ስራዎቹ ላይ ተጽዕኖ የፈጠረበት መሆኑ ነው። ይህ በተለይ በመጀመሪያ አካባቢ ይጽፋቸው በነበሩ ግለ ታሪካዊና ከፊል ግለ ታሪካዊነት ባላቸው ስራዎቹ በግልጽ የሚንጸባረቁ ሲሆን በተለይ ዘመናዊውን ትምህርት እየቀሰሙ ከአውሮፓ ይመለሱ ስለነበሩ ኢትዮጵያውያን የሚገልጹ እንደነበር የታወቀ ነው። ለምሳሌ ያላቻ ጋብቻ በተባለው ተውኔት ውስጥ ያለው ባህሩ የሚባለው ገጸ ባህሪ የራሱ የመንግስቱ አምሳል ግልባጭ መሆኑ ለማንም ስውር አይደለም። መንግስቱ እንግሊዝ ሀገር መኖሩ በሌላ አቅጣጫ ብዙ ልምድ አትርፎለታል እላለሁ። በተለይ ከሀገሩ ሕይወት ጋር ሲነጻጸር እጅግ ሰፊና የበለጸገ ልምድ እንዳስገኘለት አያጠራጥርም። ለምሳሌ አንድ ቀን የለንደን School of Economics ተማሪዎች እያለን በመግቢያው አዳራሽ እዛ ውስጥ ቆመን የዕለቱን የ lecture ፕሮግራም ስንመለከት በወቅቱ የብሪታንያ ንጉሥ የነበሩት ጆርጅ ስድስተኛ የማረፋቸው ዜናን እንሰማለን። መንግስቱ ታዲያ የራሱን አገር የልቅሶ ልምድና ባህል መሰረት በማድረግ በእንግሊዝም እንደዚያው ሊሆን ይችላል በሚል ግምት ቢያንስ ለአንድ ሳምንት ያህል ሁሉም ነገር ይዘጋል የሚል እምነት ያድርበታል። ይሁን እንጂ አዳራሹ ውስጥ ቆመን እንዳለን የዕለቱ lecture ኦች ያላንዳች መተጓጎል እንደሚቀጥሉና ምንም እንደማይሰረዝ ሲረዳ ሁኔታው በተለይም በትምህርት ቤቱ ሁሉም ነገር እንደነበረ የሚቀጥል የመሆኑ ነገር መንግስቱን ባያሌው እንዳስደነቀውና እንዳስገረመው ትዝ ይለኛል።
ሌላው መቼም የማልረሳው ትልቁ ቁም ነገር ከታላቁ የአውሮፓ ፈላስፋ ከበርትራንድ ራስል ጋር የተገናኘንበት አጋጣሚ ነው። በዚያን ጊዜ የወጣቶች ጀግና የነበረው ትልቁ ሊቅ የምዕራብና የምስራቅ አገሮች በሰላም አብሮ መኖር የሚያስፈልጋቸው ስለመሆኑ ለመግለጽ ወደ ትምህርት ቤታችን ይመጣል። ታዲያ ፈላስፋው ንግግሩን ይጀምርና እሱ የሚለው አይነት ሰላምና አብሮ መኖር በዓለማችን እንዲሰፍን ለማድረግ የሚቻለው ሀያላኑ አገሮች በተቻለ መጠን አንዱ ተሰሚነት ባለው ክልል ሌላው ጣልቃ እንዳይገባ በመከላከል ብቻ መሆኑን ይገልጻል። በዚህ መሰረት ሰላም ከተፈለገ ሶቪየት ህብረት በምስራቃዊ ግማደ ዓለም ወይም dominant እንደሆነች ትቀጥል ዘንድ ሊፈቀድላት እንደሚገባና በአንጻሩም ምዕራባውያን ኃይሎች ደግሞ በአፍሪካና በአብዛኛው እስያ ተመሳሳይ ሁኔታ እንዲኖራቸው መደረግ እንደሚኖርበት ይገልጻል። በዚህ ጊዜ ጭብጨባው ይገመሳል። ጉባኤው በዚህ አስተሳሰብና proposal መስማማቱና ሰላምን ለማምጣት ያለውም አማራጭ ይኸው ብቻ መሆኑን አሜን ብሎ የተቀበለ መሆኑ ግልጽ ይሆናል። ለመንግስቱ ግን ሁኔታው እንዲህ አልነበረም። አጅሬ ተቀምጦ ከነበረበት አዳራሹ የኋላ አካባቢ ከማንም ቀድሞ በመነሳት ንግግር ማሰማት ይጀምራል። የአፍሪካ ህዝቦች የማንም ተጽዕኖና domination ሳይኖርባቸው እንደማንም አገርና ህዝብ ነፃ ሆነው መኖር እንደሚፈልጉ በአፍሪካዊነቱ አብራርቶ ገለጸ። ይህ የሚሆነው እንግዲህ አፍሪካን ከቅኝ ገዢዎች የማስለቀቁ እንቅስቃሴ ከመጀመሩ ቢያንስ አንድ አስርት ቀደም ብሎ መሆኑ ሊታወስ ይገባል። ታላቁ ፈላስፋ ወደ ደም ጠላ መንግስቱ ሆዬ ሐሳቡን ቀጠለ። አፍሪካውያን ከዚያ በኋላ በቅኝ አገዛዝ ቀንበር ስር ለመቀጠል አንዳችም ፍላጎት እንደሌላቸው በማስረዳት ተቃውሞውን በይፋ አሰምቶና ራስልን ያህል ሰው ተጋትሮ ቁጭ አለ። ዛሬ በግዙፍ የሥነ ጽሑፍ ሰውነቱ የምናከብረውና የምናስታውሰው መንግስቱ እሱም በጊዜው ተራማጅ እንደነበረ መገንዘብ ይገባል። ለንደን በነበረ ጊዜ በብሪታንያ በሚኖሩ የኢትዮጵያ ተማሪዎች ማህበረሰብ ውስጥ ንቁ ሚና ይጫወት እንደነበር በወቅቱ Lion Cub በሚል ርዕስ እያዘጋጁ የሚያወጡት ጋዜጣ አዘጋጅ ሆኖ ይሰራ እንደነበር የማይዘነጋ ነው። በዚያ ጋዜጣ ላይ ታዲያ ወደ ወግ አጥባቂነት የሚያደሉትንና የባላባታዊነት የእምነት አዝማሚያቸው ይታይባቸው የነበሩትን እንዲሁም ማህበራዊ ንቃተ ህሊናቸው ዝቅተኛ የነበረ ወጣት ያገሩን ልጆች ስለ እብሪታቸውና ከኔ በላይ የለም ባይነታቸው አምርሮ ሲፋለም እንደነበር አስታውሳለሁ። የመንግስቱ የዘወትር ጥሪ ወጣቶች ስለ ሀገራቸው ማህበራዊ እድገት መሻሻል ማሰብና መጨነቅ ያለባቸው ስለመሆኑ ነው። መንግስቱ በ Lion Cub ጋዜጣ ላይ ሲጽፍ ይጠቀም የነበረው መደበኛ ስሙን ሳይሆን ኢትዮጵስ በሚል የብዕር ስም እንደነበር ዛሬ ይፋ ሊወጣ ይገባል። በዚያን ጊዜ ግን ከሁለት ወይም ከሶስት የቅርብ ጓደኞቹ በስተቀር የሚያውቅ አልነበረም። መንግስቱ በዚያ የብዕር ስሙ ስር ነበር እጅግ በጣም ድንቅ የሚባለውን The Best System of Ideas የተሰኘ መጣጥፉን በ1944 ጸደይ ወራት ላይ በጋዜጣ ያወጣው። ያቺ መጣጥፍ አሁን ከ40 ዓመት በላይ ዕድሜ ያላት ቢሆንም በይዘቷ ያካተተቻቸው ሐሳቦችና ቁም ነገሮች ግን ገና ጠቃሚና አዲስ መሆናቸው አስመስክረዋል። መንግስቱ የኋላ ኋላ እሱ ራሱ ስለ ተራቀቀበት የኢትዮጵያ ስነ ጽሑፍ ያለውን አስተሳሰብ በሚገባ ያዳበረውና መልክ ያስያዘው ለንደን ነዋሪ በነበረበት ጊዜ ነው ማለት ይቻላል። መንግስቱ ለኢትዮጵያ ስነ ጽሑፍ የነበረው አስተሳሰብ በቅርጽ ብሔርተኛ፣ በይዘት ተራማጅ መሆን አለበት የሚል ነበር። ከሁሉም ነገር በላይ ግን በእኔ አስተሳሰብ መንግስቱ ለማ በጥንታዊቷና በአዲሲቷ ኢትዮጵያ መካከል እጅግ አስፈላጊና ጠቃሚ ማያያዣ ቀለበት ነበረ ለማለት እደፍራለሁ። የመጀመሪያው ትምህርቱን ከጥንቱ የሀገሪቱ የቤተ ክርስቲያን ትምህርት ቤቶች የቀሰመ እንደመሆኑ ሕይወቱን በመላ ለክላሲክ የግዕዝ ቋንቋና በአጠቃላይም ለኢትዮጵያ ጥናት አውሏል ለማለት እደፍራለሁ። ይህም ቢሆን ግን መንግስቱ በሌላ ጎኑ ለማህበራዊ እድገትና መሻሻል ራሱን የሰጠ ዘመናዊ intellectual ነበር። ሞት ሲመጣ መንግስቱ ለማ ስነ ጽሑፋዊ ሕይወት ባጭሩ ከመቋረጡ ጋር አንዳንድ እጅግ ጠቃሚና ከፍተኛ ዋጋ ያላቸው ስራዎቹ ሳይታተሙ እንደቀሩ ማውሳት ተገቢ ይመስለኛል። እንዲሁም ምንም እንኳን መንግስቱ በዋነኛነት የሚጠቀምበት የመጻፊያ ቋንቋ አማርኛ ቢሆንም ቀዳሚ ተግባሬና ግዴታዬ ስራዬን ለኢትዮጵያ ሕዝብ ማቅረብ ነው የሚል ጽኑ አቋም ስለነበረው አንድ ትልቅና አብሮት የኖረ ምኞትና ተስፋ ግን እንደነበረው የማልረሳው ነው። ይኸውም በታሪካዊና ባህላዊ ይዘቱ እጅግ የበለጸገውን የአባቱን የትዝታ መጽሐፍ ወደ እንግሊዝኛ ተርጉሞ በማሳተም ሰፋ ላለ ዓለም አቀፍ መድረክ የማቅረብ ቁብ ነበር። የመንግስቱ ህልምና ፍላጎት በዚህም ብቻ የተወሰነ አልነበረም። በሕይወቱ የመጨረሻ ምዕራፎች ላይ ያለ ከጻፋቸው ተውኔቶች መካከል በፋሺስት ኢጣሊያ ወረራና ቅኝ ግዛት ዘመን ላይ የሚያተኩረው ጸረ ኮሎኒያሊስት የተባለ ተውኔቱ ወደ ኢጣሊንኛ ተተርጉሞ ለዛሬው የኢትዮጵያ ጸረ ፋሽስት አዲስ ትውልድ ሲደርስ ለማየት ይጓጓ ነበር። ምን ያደርጋል፣ ዛሬ ህልሙ እውን ሆኖ ከቅርብ ጊዜ በፊት ተውኔቱ ወደ ኢጣሊኛ ቋንቋ መተርጎሙን ለአንድ አፍታ እንኳን ቀና ብሎ ለማየት ቢችል የቱን ያህል ደስ ባለው ነበር። ምንድነው ሰበቡ? ለምንድነው አልኩኝ። ለምን ምክንያት ይህ ዓለም መኖሩ አዱኛ ሕይወት፣ ሕፃን መወለዱ አርጅቶ ሊሞት ለምንድነው አልኩኝ። ለምን ምክንያት?